It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025/26 የውድድር ዓመት በእንግሊዝ ፕሪምየር ሊግ ከጀመረበት ጊዜ አንስቶ አርሰናል በጣም ተደጋጋሚ የተጫዋቾችን ጉዳት እያስተናገደ ይገኛል። አርሰናል በተደጋጋሚ ተጫዋቾቹ ቢጎዱበትም በደጋፊዎቹ፣ በአሰልጣኙ እንደዚሁም በቡድን ጓደኞቻቸው በኩል ግን የተጓደለ ጥንካሬ የለም። ይህ አንድሪያ ቤርታ በክረምት የአርሰናልን የተጫዋቾች ስብስብ በማጠንከራቸውና squad ኡ እንዲሰፋ አጠንክረው በመስራታቸው የተገኘ ውጤት ነው ይላሉ። ለመሆኑ አርሰናልና የዘንድሮ የውድድር ዓመት ላይ እየተስተዋለ ያለው ተደጋጋሚ የተጫዋቾቹ ጉዳት በአርሰናል ቤት ለምን ክፍተትን አልፈጠረም? በሌሎቹ ክለቦች አርሰናልን የመሰለ ጉዳት በተደጋጋሚ ባያጋጥምም በጥቂት ጉዳቶች መረበሽ፣ የሜዳ ላይ እንቅስቃሴዎች መበላሸት ይስተዋላል። አርሰናል ጋር ግን ዘንድሮ በተለየ ሁኔታ ተጫዋቾች እየተጎዱ ቢሆንም ክፍተቶችን ግን በስፋት ያላየነው ለምን እንደሆነ ለማንሳት ጥረት እናደርጋለን። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በአውሮፓ የክለቦች ውድድር ላይ እየተሳተፈ አይደለም። በጣም ብዙ ሰዎች ይህ ተሳትፎ አለማድረግ በእንግሊዝ ፕሪሚየር ሊግ ላይ የበለጠውን ትኩረት ለማድረግ እድል ይሰጠዋል ብለው አስተያየት ሲሰጡ ነበር። በአንድ ጨዋታ እና ቀጥሎ በሚመጣው ጨዋታ መካከል የሚኖረው ሰፊ ጊዜ ማንቸስተር ዩናይትድ በሚገባ ለማዘጋጀት እንደዚሁም ደግሞ ለተጫዋቾቹ እረፍት ለመስጠት ይጠቀምበታል። ዘንድሮ ዩናይትድ በፕሪሚየር ሊጉ ጠንካራ ለመሆን ከሚችልባቸው ምክንያቶች መካከል አንደኛው እንዲህ ያለ ሰፋ ያለ ጊዜ በሁለት ጨዋታዎች መካከል መገኘቱ ነው የሚል አስተያየትን ይሰጣሉ። ነገር ግን ሜሰን ማውንት ከዚህ ፍጹም የተቃረነ አስተያየትን እየሰጠ ነውና ያለውን ትሰሙታላችሁ። ዩናይትድ በቀደም ሲያሸንፍ ጨዋታውን ሰንደርላንድን የመጀመሪያውን ጎል ያስቆጠረው ሜሰን ማውንት ነው። በዚህ የሜሰን ማውንት ጎል መቆጠር አስቀድሞ 18 የኳስ ቅብብል ነበር። በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ 18 ያህል የኳስ ቅብብልን አድርጎ ጎል በማስቆጠር ማንቸስተር ዩናይትድ ባለ ታሪክ ሆኗል። ሌላ አንድ አጋጣሚ ብቻ ነው በተመሳሳይ ከ18 የኳስ ቅብብል በኋላ ጎል የተቆጠረው። እነዚህንና ሌሎች የማንቸስተር ዩናይትድንም ጉዳዮች በዚህ ሰዓት ወደ እናንተ የምናደርስ ይሆናል። የሳምንቱ መጨረሻ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የተስተዋሉ ከቁጥር ጋር እያያያዝን የምንነግራችሁ አዳዲስና አስገራሚ መረጃዎችም ተካተዋል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ወደ መጀመሪያው መረጃ ስንሄድ ማንቸስተር ዩናይትድን እናስቀድማለን። ዩናይትድ በዘንድሮ የውድድር ዓመት የአውሮፓ የክለቦች ውድድር ላይ የለበትም። በቻምፒዮንስ ሊግ፣ በዩሮፓ ሊግ ወይም በኮንፈረንስ ሊግ ላይ የሚያሳትፈውን ውጤት በ2024/25 የውድድር ዓመት ስላላመጣ ዩናይትድ ከአውሮፓ ውድድር ሙሉ በሙሉ ውጭ ነው። ስለዚህ በዘንድሮ የውድድር ዓመት አሰልጣኝ ሩበን አሞሪም ተጫዋቾቻቸውን በፕሪሚየር ሊጉ ጠንካራ ሆነው እንዲቀርቡ ለማዘጋጀት በቂ ጊዜን ያገኛሉ። የዩናይትድ ተጫዋቾች ከሌሎቹ ተፎካካሪዎቻቸው ተጫዋቾች ይልቅ የእረፍት ጊዜም ይኖራቸዋል። Recover ለማድረግም እድልን በብዛት ያገኛሉ። ይሄም የዩናይትድ የውድድር ዓመት በ2025/26 የበለጠ ጠንካራ ስለሚሆን ዩናይትድም ተጠናክሮ ለመቅረብ እድል ይሰጠዋል ተብሎ ተገምቶ ነበር። ነገር ግን እንዲህ ያለውን የባለሙያዎች ቅድመ ግምት ሜሰን ማውንት አልቀበለውም እያለ ነው። ጥቅሙን ብቻ ሳይሆን ጉዳቱንም ማሰብ አለባችሁ ብሎ ሊያስረዳን ይሞክራል። ሜሰን ማውንት ሰንደርላንድን 2-0 በሆነ ውጤት ማንቸስተር ዩናይትድ ካሸነፈ በኋላ የተናገረው ነገር ነው ትኩረታችንን የሳበው። አንዳንድ ጊዜ በጣም አስቸጋሪ፣ በጣምም ፈታኝ ሊሆን እንደሚችል መረሳት የለበትም። ለምሳሌ ማንቸስተር ዩናይትድ በብሬንትፎርድ 3-1 በሆነ ውጤት ተሸነፈ። ያንን ሽንፈት ተከትሎ ይሄኛውን የሰንደርላንድን ጨዋታ እስክናደርግ ድረስ የነበረው የቀን መርዘም ለማንቸስተር ዩናይትድ ተጫዋቾች መዘጋጃ ቀን ብቻ ተደርጎ መወሰድ የለበትም። ከልክ ያለፈ ሀሳብ ውስጥ የምንገባበት፣ የበዛ ሀሳብ ውስጥ የምንወድቅበት፣ ቶሎ respond የማድረግ እድልን የምናጣበት ተደርጎም መወሰድ አለበት ይላል ሜሰን ማውንት። ስለዚህ በብሬንትፎርድ ከተሸነፍን በኋላ ምን ያህል ለደጋፊዎቻችን አስቸጋሪ ስሜት እንደሆነ፣ ለተጫዋቾቹ ለእኛ ምን ያህል አስቸጋሪ ጊዜ ውስጥ እንደቆየን የምናውቀው እኛ ነን። ስለዚህ ያንን ሽንፈት ተከትሎ ቶሎ respond በማድረግ ወደ መረጋጋት መምጣት የምንችልበትን እድልም እያጣን መሆኑ መታሰብ መቻል አለበት ነው። ስለዚህ እንደ ብሬንትፎርድ ባሉ ክለቦች ከብሬንትፎርድ ጋር እንደተደረገው አይነት ጨዋታ ላይ ተሸንፈን ከዛ ቶሎ ወደ አሸናፊነት ለመምጣት እድል የለንም። ሌሎቹ ክለቦች ግን አላቸው። ለምሳሌ ቼልሲ ተሸነፈ ብንል ወዲያው በአውሮፓ ቻምፒዮንስ ሊግ ተጫውቶ ደግሞ አሸነፈ። ሊቨርፑል ተሸነፈ ብንል ቶሎ ለማካካስ እድል ያገኛል። አርሰናል ቢሸነፍ ቶሎ ለማካካስ እድል ያገኛል። እኛ ያችን ቶሎ የማካካስ እድል አይሰጠንም የሚል አስተያየትን ነው እሱ የሰጠው። ይሄ አስተያየት ተራ ሀሳብ አይመስለኝም ወይም የሚናቅ አይመስለኝም። ለመታገስ፣ ለመቆዘም፣ ሳያስፈልግ ብዙ እያሰቡ ለመቆየትም የቀኑ መርዘም ያግዛል ወይም ያስገድዳል የሚል አስተያየትን ነው የሰጠው። ስለዚህ energy ው እያለ፣ ቁጣው እያለ፣ በውስጣችን እንዴት እንሸንፋለን የሚል ቁጭት እያለ ያንን ቁጭታችንን ልንወጣ የምንችልበት አጋጣሚ ግን ከሌሎቹ ክለቦች ይልቅ ዘግይቶ ነው የሚመጣው እና በሀሳብ የምናሳልፈው ጊዜ ዝግጅታችንም የተሟላ እንዳይሆን ያደርገዋል የሚል አስተያየትን ሰጥቷል። ልትስማሙበትም ላትስማሙበትም፣ ልትወዱትም ላትወዱትም ትችላላችሁ። ግን ስሜቶቻችሁን በሀሳብ መስጫው ላይ ብትልኩልን እጅግ እጅግ በጣም ደስ ይለናል ብለን መናገር እንወዳለን። ከዛ ውጪ በማንቸስተር ዩናይትድ እና በሰንደርላንድ ጨዋታ ሜሰን ማውንት፣ አሁን የጠቀስነው ተጫዋች፣ የመጀመሪያውን ጎል ያስቆጠረው እሱ ነው። የመጀመሪያውን ጎል በሚያስቆጥርበት ሰዓት 18 የኳስ ቅብብል ነበር በማንቸስተር ዩናይትድ ተጫዋቾች የተደረገው። 18 ጊዜ ኳስን ተቀባብሎ የ18ኛዋ የኳስ ማቀበል ወደ ጎልነት የተቀየረችበት አጋጣሚ በዘንድሮ የውድድር ዓመት በየትኛውም የፕሪሚየር ሊግ ክለብ አልታየም። ስለዚህ ዘንድሮ ይላል ኦፕታ ነው ይህንን የሚናገረው፣ 18 የኳስ ቅብብልን አድርጎ ጎል ማስቆጠር ላይ ማንቸስተር ዩናይትድ ከሰንደርላንድ ሜሰን ማውንት ያገባው ጎል፣ እንደዚሁም በፕሪሚየር ሊጉ በሌላ አንድ ጨዋታ ላይ ከመታየት ውጪ ሌላ ከ18 ጊዜ በላይ ኳስን ተቀባብሎ ጎል ያስቆጠረ ሌላ ክለብ የለም። ማንቸስተር ዩናይትድ በጋራ ባለ ሪከርድ፣ ባለ ታሪክ ሆኗል በዘንድሮ የውድድር ዓመት እስካሁን በተደረጉ ጨዋታዎች ይላል። ይሄ አንድ fact ነው፣ ፊት ለፊት ያለ ስለ ማንቸስተር ዩናይትድ የሚናገር እውነት እና ደግሞ በጣም ጥሩ የሆነ እውነት ነው። ይሄ ምንን ያመለክታል ሲባል ሁለት ነገሮች ተመዘው ወጡ። የመጀመሪያው ነገር ማንቸስተር ዩናይትድ passing football መጫወት ቢሞክር ይችላል፣ ይሳካለታል ማለት ነው የሚለውን ይጠቁማል። ምክንያቱም 18 ጊዜ ኳሶች ሳይበላሹባቸው ወደ ማጥቃት እንቅስቃሴ የሚመራ የኳስ ቅብብልን ማድረግ ችሏል። በዛም ውጤታማ ሆኗል። ምክንያቱም የኳስ ቅብብሉ የመጨረሻ ውጤት ጎል ማስቆጠርን ያስቻለ ስለሆነ ይሄ አንድ በጣም positive ተደርጎ ሊወሰድ የሚችል ነገር ነው። ግን ደግሞ ይህንን የኳስ ቅብብል በተመለከተ ስናነሳ ባለፈው የውድድር ዓመት፣ ከዛም በፊት ካቻምናም በነበረው የውድድር ዓመት ስለ ማንቸስተር ዩናይትድ ከምንናገራቸው የዩናይትድ ድክመቶች ናቸው ከምንላቸው ነገሮች መካከል አንደኛው የማንቸስተር ዩናይትድ ተጫዋቾች እግር ስር ኳስ ከገባ በኋላ ቶሎ ቶሎ ይበላሻል፣ ኳሱን possess አድርገው ወይም ተቆጣጥረው መቆየት አይችሉም ስንል ነበር። ዘንድሮ ይህንን ድክመት ከዩናይትድ ጋር አያይዘን ልናነሳ የምንችል አይመስለኝም። ምክንያቱም በ ball possession ወይም በኳስ ቁጥጥር ብቻ ሳይሆን በኳስ ቅብብልም ብዙ የኳስ ቅብብሎችን በማድረግ ማንቸስተር ዩናይትድ በጥሩነት ከሚነሱት የፕሪሚየር ሊጉ ክለቦች መካከል አንዱ እንደሆነ ቁጥሮቹ ያሳያሉ። ስለዚህ ባለፈው ዓመት ከዩናይትድ ጋር ተያይዘው ሲነሱ የነበሩት ድክመቶች ከኳስ መቆጣጠር ወይም ኳሱን ይዞ ከመቆየት ጋር በተያያዘ መሻሻሉን ያሳያል። ይሄ ሌላ ስለ ማንቸስተር ዩናይትድ የምንመሰክረው በጎ ነገር ወይም እውነት የሆነ ነገር ነው። ነገር ግን በዚህ 18 ጊዜ ኳስ ተቀባበሉ፣ ከዛ በኋላ ጎል አገቡ። ይሄም በዘንድሮ የውድድር ዓመት አዲስ ነገር ነው የሚል ነገር ካነሳን በኋላ midfield ኡ ወይም የማንቸስተር ዩናይትድ አማካይ ክፍል ይህንን የኳስ ቅብብል ቁጥር 18 እስኪሆን ድረስ ሚናው ምን ያህል ነበር? ምን ያህል የመሃል ሜዳ ተጫዋቾች በዚህ የኳስ ቅብብል ውስጥ የበዛ ወይም የጎላ ድርሻ ነበራቸው ስንል ግን እንደገና ወደሚያሳስብ እውነት ደግሞ ይወስደናል። ምክንያቱም ማንቸስተር ዩናይትድ ተጫዋቾች 18 ጊዜ ኳስ ሲቀባበሉ መሀል ላይ የሚጫወተው፣ ምናልባትም በዚህ ረገድ በማንቸስተር ዩናይትድ ቤት ውስጥ የጎላ ድርሻ የጎላ ሚና አለው የምንለው ብሩኖ ፈርናንዴዝ በ18ቱ የኳስ ቅብብል ውስጥ አንድ ቅብብል ላይ ብቻ ነው ስሙን የምናገኘው ወይም ሚናውን የምናገኘው። ስለዚህ ይሄ የአንድ ጊዜ አጋጣሚ ነው። በማንቸስተር ዩናይትድ የኳስ ቁጥጥር ውስጥ የማንቸስተር ዩናይትድ የመሀል ክፍል ችግር አለበት ተብሎ የሚነገረውን ነገር የሚያሳይ መሰረታዊ ችግር ነው ወይስ አንድ አጋጣሚ ብቻ ነው የሚለውን ጠይቆ ማለፍ፣ በሌሎቹ ጨዋታዎች ላይ የነበረውን ሀቅ መፈተሽ፣ ከፈተሸ በኋላ አሞሪምና ረዳቶቹ እውነትም የማንቸስተር ዩናይትድ የመሃል ክፍል ሊኖረው ሊጫወተው የሚገባውን ሚና ከዚህ አንጻር እየተጫወተ ካልሆነ መፍትሄ መፈለግ የግድ ነው የሚሆነው ማለት ነው። ይህንን አስረግጠን ልንናገር ይገባል። አስቡት፣ 18 የኳስ ቅብብል ሲያደርጉ የማንቸስተር ዩናይትድ ተጫዋቾች አምስቱን ስድስቱን ብሩኖ ፈርናንዴዝ አደረገ ቢባል ነው እኛ የምንጠብቀው፣ ወይ ሰባት ስምንቱን፣ 50% ኡን ማለት ነው። እንደዚህ ያለውን ከማድረግ ይልቅ ብሩኖ ፈርናንዴዝ አንዴ ብቻ ኳስ አቀብሏል በዚህ በ18 ቅብብሎች ውስጥ። ይሄ ስለ ማንቸስተር ዩናይትድ የመሃል ክፍል የሚነግረን ነገር የለም ወይ የሚል ጥያቄን አንስተን ማለፍ ይኖርብናል ለማለት ነው። ወደ አርሰናል ጉዳይ ከመሄዳችን በፊት ሳምንቱን በቁጥር ደግሞ ለመግለጽ እንሞክር። የእውነት ለመናገር እኔ አንድ የተለየ ራሱን ችሎ በደንብ የሚገልጽ የሚያስረዳ ፕሮግራም መስራት እንዳለብን የማምነው ስለ ኤርሊንግ ብራውት ሃላንድ ነው። ዘንድሮ ሃላንድ ያስፈራል። ዘንድሮ ሃላንድ በጣም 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 የተለየ ከምንላቸው ተጫዋቾች መካከል አንዱ ነው። በሳምንቱም ካማረባቸው፣ እንደገና ሌላ አዳዲስ ታሪክን መስራት ከቻሉ፣ እንደገና ደግሞ ጠንካራ አቅም ላይ እንደሚገኙ ካስመሰከሩ ተጫዋቾች መካከል ሃላንድ ነው። በዘንድሮ የውድድር ዓመት በሰባቱ ጨዋታዎች ሃላንድን እንዲህ ባለ መንገድ ሳንጠራ የቀረንበት አጋጣሚ ወይ የለም፣ ካለም በጣም ጥቂት ነው። ከአንድ ሊዘል አይችልም። Almost በእያንዳንዱ ጨዋታ ላይ ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ የሚሰጠው አገልግሎት፣ ሜዳ ላይ በሚያሳየው ብቃት እሱ ራሱ የሚያገኘው አድናቆትና ክብር የተለየ ነው። ሃላንድ በዘንድሮ የውድድር ዓመት እስካሁን ድረስ 15 ጎሎችን በሁሉም የውድድር አይነቶች ለማንቸስተር ሲቲ ማስቆጠር ችሏል። 15 ጎል በጣም ብዙ ነው የእውነት ለመናገር። ይሄ 15 ጎል ብዙ መሆኑን ለመረዳት 15 የሚለውን ቁጥር ብቻ ጠቅሰን ከማለፍ ይልቅ ሌሎች ተጫዋቾች ከሃላንድ ጋር ሊነጻጸሩ የሚችሉት ምን ያህል ጎል ላይ ደርሰዋል ብለን ደግሞ በንጽጽር ከሌሎቹ ጋር ስናመሳክረው ነው። እሱ በሁሉም የውድድር አይነቶች 15 ጎል ሲያገባ ከሱ ቀጥሎ ብዙ ጎል ያገቡ ተጫዋቾች ከሃላንድ በ9 ጎል ያንሳሉ። ይሄ በጣም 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 የሚያስደነግጥ ቁጥር ነው የእውነት ለመናገር። በሱ በሃላንድና በሌሎቹ ፕሪሚየር ሊጉ ላይ አሉ በሚባሉ ተጫዋቾች መካከል ያለው የጎል ልዩነት ገና ከወዲሁ በ9 ከተለያየ ያስደነግጣል። የሚያስደነግጠው ለሌሎቹ ተጫዋቾች አንሶ እኮ ላይሆን ይችላል፣ የእሱ እጅግ በዝቶ ነው የሚመስለኝ። እኔ ይህንን በደንብ አድርገን ልንተነትነው እንችላለን። ምናልባት በጣም ጥቂት ቆይቶ በሚመጡ ፕሮግራሞቻችን ላይ ያንን ልናደርግ ስለምንችል ጠብቁን እንላለን። በሌላ በኩል ኤርሊንግ ብራውት ሃላንድ በእንግሊዝ ፕሪሚየር ሊግ መጫወት ከጀመረበት ጊዜ አንስቶ 23 የተለያዩ ስቴዲየሞች ላይ ጨዋታ አደረገ።
23 ስቴዲየሞች ላይ ጨዋታ ሲያደርግ ታዲያ በሚገርም ሁኔታ በ22ቱ በተጫወተባቸው ስቴዲየሞች ጎል ማስቆጠር ችሏል። እስካሁን ድረስ ኤርሊንግ ብራውት ሃላንድ ጎል ያላስቆጠረው በአንድ ስቴዲየም ውስጥ ብቻ ነው። በ23 ተጫወተ፣ በ22ቱ ስቴዲየሞች ላይ ጎልን አስቆጥሯል። ይሄ ማለት 96% በሚጫወትባቸው ስቴዲየሞች ውስጥ ጎል የማስቆጠር አቅም አለው ማለት ነው። ይሄ ለሌላ ለማንም በእንግሊዝ ፕሪሚየር ሊግ ተጫውቶ ለሚያውቅ ተጫዋች የሆነ የተቻለ የተፈቀደ ነገር አይደለም። ብቸኛ ባለ ታሪክ ነው። በእንግሊዝ ፕሪሚየር ሊግ ውስጥ በጣም ታላላቅ የምንላቸው አሪፍ አሪፍ የፊት መስመር ተጫዋቾችን አይተናል፣ አጥቂዎችን አይተናል። ግን በሃላንድ የስኬት ደረጃ እንደዚህ ባለ በዛ ባሉ ስቴዲየሞች ተጫውተው ከአንዱ በስተቀር በሁሉም ጎል ማስቆጠር ላይ የደረሰ ሌላ የምንጠራው ስም የለንም። ይሄ ሃላንድ የተለየ ታሪክ፣ የተለየ ብቃት፣ የተለየ ጉብዝና ነው። ወደ ፔፕ ጋርዲዮላ ስንሄድ ፔፕ ጋርዲዮላን በ250 ቁጥር ነው የምንወክለው። ፔፕ ጋርዲዮላ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ 349 ጨዋታዎችን ተጫውቶ ካደረጋቸው 349 የፕሪሚየር ሊግ ጨዋታዎች 250ውን ማሸነፍ ችሏል። በእንግሊዝ ፕሪሚየር ሊግ ለረጅም ጊዜ ከአንድ ክለብ ጋር የሰሩ የተለያዩ አሰልጣኞችን እናውቃለን። በስኬት የምናነሳቸው የምናስታውሳቸው በጣም ብዙ ሰዎች አሉ። ነገር ግን በጥቂት ጨዋታ 250 ድል ላይ መድረስን ካነሳን ፔፕ ጋርዲዮላ ቀዳሚ ይሆናል። የበለጠው ባለታሪክ እሱ ነው የሚሆነው። 349 ጨዋታዎችን አድርጎ 250ውን አሸንፏል። በ50ው አቻ ወጥቷል። ፔፕ ጋርዲዮላ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ የተሸነፈው 49 ጨዋታ ብቻ ነው። 250 ድል ላይ ለመድረስ ፈጣኑ አሰልጣኝ ጋርዲዮላ ነው። ከዛ በተጨማሪ እንግዲህ የፒክፎርድን ደግሞ እናንሳ። ጆርዳን ፒክፎርድ እንግዲህ የምናውቀው በጣም ምርጥ ከምንላቸው የእንግሊዝ ፕሪሚየር ሊግ ግብ ጠባቂዎች መካከል አንዱ ነው። ለኤቨርተን ነው 300 ጨዋታዎችን ያደረገው። 300 ጨዋታዎችን ለአንድ ክለብ በማድረግ ሁለተኛው እንግሊዛዊ ግብ ጠባቂ ይሆናል። አንደኛ ደረጃ ላይ የሚቀመጠው የአርሰናሉ ዴቪድ ሲማን ነው፣ 325 ጨዋታዎችን ለአርሰናል ስላደረገ። አሁን ጆርዳን ፒክፎርድ 300 ጨዋታዎችን ለኤቨርተን በማድረግ ባለታሪክ እየሆነ ነው። ምናልባት አሁንም አገልግሎት እየሰጠ ስለሆነ የዴቪድ ሲማንንም ክብር ሊነጥቅ የሚችልበት እድል አለው። ሊቨርፑል ባለፈው የውድድር ዓመት የ2024/25 የፕሪሚየር ሊጉ ሻምፒዮን ነው። በዘንድሮ የውድድር ዓመት ግን በሁለት ተከታታይ ጨዋታዎች ከ90 ደቂቃ በኋላ ጎል ተቆጥሮበታል። አርሰናል 2003-2004 ላይ አንድም የውድድር ዓመቱን ጨዋታ ሳይሸነፍ The Invincible ተብሎ የፕሪሚየር ሊጉን ዋንጫ ካሸነፈ በኋላ በ2004-2005 ሁለት ተከታታይ ጨዋታዎች ላይ ከ90 ደቂቃ በኋላ ጎል ገብቶበት ነበር። ከዛ ዓመት በኋላ ለመጀመሪያ ጊዜ የአምና ሻምፒዮን የተባለ ቡድን ሁለት ተከታታይ ጨዋታዎች ላይ 90 ደቂቃ በኋላ ጎልን ሲያስተናግድ ሊቨርፑል የመጀመሪያው ክለብ ይሆናል ማለት ነው። ሌላኛው የአርሰናሉን ኦዲጋርድን ስናነሳ የዘንድሮ የውድድር ዓመት ላይ በሶስት ጨዋታዎች የመጀመሪያ ተሰላፊ ሆኗል። በሶስት ጨዋታዎች የመጀመሪያ ተሰላፊ ከሆነ በኋላ በሶስቱም ግን first half ላይ ተቀይሮ በመውጣት በእንግሊዝ ፕሪሚየር ሊግ ብቸኛው ተጫዋች የአርሰናሉ ማርቲን ኦዴጋርድ ነው። ይህንንም ማንሳት ይኖርብናል። ቡካዮ ሳካ በእድሜው ሰባተኛው ትንሽ ተጫዋች ሆኗል። 100 የጎል ተሳትፎን ሲያደርግ ወይ ጎል ሲያገባ ወይ ለጎል የሚሆን ኳስ ሲሰጥ ይህንን 100 ቁጥር የደረሰው በ24 ዓመት ከ29ኛ ቀኑ ላይ ነው። እነዚህ በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ባየናቸው ጨዋታዎች ላይ የተመዘገቡ አዳዲስ ታሪኮች ናቸው ለአሰልጣኞች፣ ለተጫዋቾችና ለክለቦች። ደግሞ ወደ አርሰናል ጉዳይ እንሂድ። አሁን ቡካዮ ሳካ፣ ማርቲን ኦዴጋርድ ስላለን በአርሰናል ወሬ የአሁኑን ቆይታችንን ልናጠናቀቀው እንችላለን። እንግዲህ አርሰናል በዘንድሮ የውድድር ዓመት አላስተዋልነው ይሆናል እንጂ፣ feel አላደረግነው ይሆናል እንጂ ተደጋጋሚ የሚባል የተጫዋቾች ጉዳት ያጋጠመው ክለብ ነው። ይሄኛውን ነገር ስንነግራችሁ ትንሽ ሊያስገርማችሁ ይችላል፣ ግን ደግሞ እውነት ነው። አርሰናል በዘንድሮ የውድድር ዓመት ልክ እንደ ሌሎቹ የፕሪሚየር ሊጉ ክለቦች ሁሉ እስካሁን ድረስ ሰባት ጨዋታዎችን በፕሪሚየር ሊግ አድርጓል። በአንድ ጨዋታ ብቻ ነው ምንም ተጫዋች ሳይጎዳበት ጨዋታውን የጨረሰው። ከሰባት ጨዋታ በስድስቱ ቢያንስ አንድ ተጫዋች እየተጎዳ ከሜዳ ይወጣል። ለ2 ሳምንት፣ ለ3 ሳምንት፣ ከዛም ሰፋ ላለ ጊዜ ወደ ሜዳ አይመለስም የሚያስብል ጉዳት የአርሰናል ተጫዋቾች እያጋጠማቸው ነው። ይሄ ማለት በሌላ አነጋገር almost በእያንዳንዱ ጨዋታ የአርሰናል አንድ ተጫዋች ወይም የአርሰናል ከአንድ በላይ የሆኑ ተጫዋቾች ጉዳት ያጋጥማቸዋል ከሜዳ የሚያርቅ።
ጨዋታን ብቻ ነው ምንም ጉዳት ሳያስተናግድ አርሰናል ጨዋታውን የጨረሰው። ኒውካስል ዩናይትድን 2-1 ያሸነፈበት ጨዋታ ለአርሰናል ጉዳት አላጋጠመውም፣ ተጫዋቾቻቸውን ከሜዳ የሚያርቅ ማለት ነው። ስለዚህ ይሄ የ injury list ወይም የጉዳት ዝርዝር በአርሰናል ቤት ውስጥ እያደገ እየጨመረ እያደገ እየጨመረ እየመጣ ግን አርሰናል pressure ኡን feel አላደረገውም። ደጋፊዎቹ የፍርሃት መርበትበት ውስጥ አልገቡም። የእግር ኳስ ተንታኞች አርሰናል ላይ ጉዳቱ የሚፈጥረውን ክፍተት በተመለከተ እየተነተኑ እኛም እየተናገርን አይደለም። የእውነት ለመናገር አርቴታም በስጋት በሰቀቀን ውስጥ ሆኖ ጋዜጣዊ መግለጫዎች ላይ በተደጋጋሚ በተጫዋቾች መጎዳት ምክንያት እድለኛ አይደለንም ሲል ምናምን እየሰማነው አይደለም። ይሄ ሌላ ስለ ጥንካሬ የሚሰጥ ምስክርነት አድርጌ ነው የምወስደው። ስለ መጠንከር፣ ስለ መስፋት፣ ስለ ማደግ፣ ስለ መጨመር፣ አስፈሪ የሚባል ስብስብ ላይ ስለ መገኘት የሚሰጥ ሌላ ምስክርነት ተደርጎ መወሰድ የሚችል ነው። አሁን በመጨረሻው ጨዋታ ከዌስትሃም ዩናይትድ ጋር ሲጫወቱ ኦዴጋርድ ተጎድቶ ወጣ። የጉዳት መጠን ለምናልባት ለ2 ለ3 ሳምንት ከሜዳ ሊያርቀው ይችላል። ሌላኛው ዴክላን ራይስ ነው። እሱ ደግሞ የጀርባ ህመም አጋጠመው፣ እሱም ከሜዳ ወጣ። ከዛ ውጭ ግን በዝርዝራችን ውስጥ አርሰናል ኖኒ ማዱዌኬ፣ ካይ ሃቨርትስ፣ ሂንካፔ፣ ጋብርኤል ሄሱስ አይነት ተጫዋቾች በጉዳት ምክንያት ለአርሰናል አገልግሎት እየሰጡ እኮ አይደለም። ዊሊያም ሳሊባ፣ ቡካዮ ሳካ፣ ቤን ዋይት፣ ክርስቲያን ኖርጋርድ ጉዳት ላይ የነበሩ በቅርብ የተመለሱ ተጫዋቾች ናቸው። ስለዚህ እነዚህ ሁሉ የጉዳት ዝርዝሮች በዘንድሮ የውድድር ዓመት አርሰናል ቤት ያጋጠሙ ናቸው። እንዲህ ያለው ጉዳት ታዲያ የአርሰናል ያለፈው የውድድር ዓመት ዋንጫን ያለማሸነፍ፣ ካስመዘገበው ይልቅ የጨመረ ውጤትን ያለማምጣት አንድ ሰበብ ተደርገው ይወሰዳሉ። ምክንያቱም የምናስታውሰው ይመስለኛል ባለፈው የውድድር ዓመት በጣም ዋና ዋና የሚባሉት የአርሰናል ተጫዋቾች ቡካዮ ሳካ፣ ካይ ሃቨርትስ እንደዚሁም center back ኡ ጋብርኤል ማጋሌሽ ከዛም በተጨማሪ ሌሎችም ተጫዋቾች ጉዳት አጋጥሟቸው አሁን የጠራኋቸው ደግሞ hamstring ነው ጉዳታቸው። እነዚህ ተጫዋቾች ደግሞ surgery ለማድረግ የተገደዱበት ነው። Surgery አልተደረጉ ይሆናል እንጂ ኦዴጋርድ ረጅም ጊዜ ተጎድቶ እንደነበረ ሁላችንም እናስታውሳለን። ያን ጊዜ ጉዳቱ ቁርጭምጭሚት አካባቢ ነበር። አሁን ደግሞ በዘንድሮ የውድድር ዓመት ከሊድስ ዩናይትድ ጋር እና ከኖቲንግሃም ፎረስት ጋር በተደረጉ ጨዋታዎች የትከሻ፣ ከዌስትሃም ዩናይትድ ጋር በተደረገ ጨዋታ ደግሞ የጉልበት ጉዳት አጋጠመው። አርሰናል ግን ጫናውን feel እያደረገው አይደለም። ሜዳ ላይ ያሉትም ተቀያሪ ወንበር ላይ ያሉትም ተጎድተዋል ብለን የምንጠራቸው ተጫዋቾችም አርሰናልን የበለጠ ጠንካራ፣ የበለጠ አስፈሪ፣ በጉዳት የማይረበሽ ቡድን አድርገውታል። ለዚህ ደግሞ credit ኡን መውሰድ ያለባቸው አንድሪያ ቤርታና አርቴታ ናቸው። ምክንያቱም በክረምት squad ኣቸውን ለማስፋት፣ squad ኣቸውን strong ለማድረግ የሰሩት ስራ በጣም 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 ውጤታማ ሆኗል። አርሰናል አንደኛ ስለሆነ በፕሪሚየር ሊጉ የ squad ኡ መስፋትና መጠንከር ውጤት አድርገን የዛ reflection አድርገን ልንወስደው እንችል ይሆናል። ነገር ግን ደግሞ እንዲህ አሁን እንደምንዘረዝረው አይነት ተደጋጋሚ ጉዳት እያጋጠመውም ጭምር አርሰናል ቤት ምንም ክፍተት ካላየን የሚደንቅ ነው የሚሆነው። አንድ ማሳያ እናንሳ። ሰሞኑን በተደጋጋሚ ስናነሳው የነበረ ነገር ነው። ለምሳሌ የኦዲጋርድ ተጎድቶ መውጣት 30ኛው ደቂቃ ላይ ከዌስትሃም ዩናይትድ ጋር ሲጫወቱ ለአርቴታ እሱ ሲወጣ ማንን ልተካ የሚል ጫና ምናምን የለበትም። እንደውም አማራጭ በዝቶበት ከማን ይልቅ ማንን ሊመርጥ ይችላል የሚል ጥያቄ እኮ ሲነሳ ነበረ። ምክንያቱም ኤታን ንዋኔሪን ማስገባት ይችላል፣ ኖርጋርድን ማስገባት ይችላል፣ ሜሪኖን ማስገባት ይችላል፣ ዙቢሜንዲን ማስገባት ይችላል። ማነው አሁን እንዲህ ያለ የተቀማጠለ ምርጫ ያለው አሰልጣኝ? በቃ ከእነዚህ ሁሉ አማራጮች ዙቢሜንዲን አስገባ። ዙቢሜንዲ ደግሞ ገብቶ ጨዋታው ላይ በጣም ትልቅ የሚባል impact ን ወይም ተጽዕኖን ፈጠረ። 257 ሚሊዮን ፓውንድ ወጪ አድርጎ ከገዛቸው ተጫዋቾች መካከል አንዱ ዙቢሜንዲ ነው። ሌላኛው ኖርጋርድ ነው። እነዚህ እንዳሉት ሁሉ ሜሪኖም አለለት፣ ንዋኔሪም ደግሞ አለለት። እንዲህ ያለው ነገር በቃ በደንብ መደነቅ ያለበት፣ በደንብ መመስገን ያለበት ይመስለኛል እኔ። ምክንያቱም ይሄንን ነው አርሰናሎች የሚፈልጉ የነበረው፣ ይሄንን ነው ይገባናል ሲሉ የነበረው። የተጫዋቾች መጎዳት ለምሳሌ ሊቨርፑል አሊሰን ቤከር ተጎዳ ሲባል ሊቨርፑል ቤት ምን አይነት መደናገጥ ተፈጠረ? ምን አይነት ክፍተት ይመጣ ይሆን አይነት ስጋት ውስጥ ተወደቀ።
ሮድሪ እኮ ተጎዳ በድጋሚ አይደለም ለማንቸስተር ሲቲ። የማንቸስተር ሲቲ ደጋፊዎች፣ የእግር ኳስ ባለሙያዎች የሮድሪን መጎዳት ተከትሎ በማንቸስተር ሲቲ ቤት ስለሚፈጠረው ክፍተት ለማውራት ተገደዱ። አርሰናል ሳካ እኮ ተጎድቶበታል፣ ዋና ተጫዋች ነው። ሳሊባ ተጎድቶበታል፣ ዋና ተጫዋች ነው። ማዱዌኬ ተጎድቶበታል። ማዱዌኬ በዘንድሮ የውድድር ዓመት በጣም ምርጥ ከምንላቸው ተጫዋቾች መካከል አንዱ ነው። ሌሎች በጣም በርካታ ተጫዋቾች ተጎድተዋል፣ ግን ዋና ርዕሰ ጉዳይ አልሆኑም። እንዳለፈው የውድድር ዓመት ወይም እንደ ካቻምናው አልሆነም። ምክንያቱም አርሰናል squad ኡ ሰፊ ነው። ምክንያቱም አርሰናል squad ኡ ጠንካራ ነው። አምና ታስታውሱ ከሆነ አርቴታ በአሰልጣኝ አርኔ ስሎት እንደሚቀና ተናግሮ ነበር። ዞር ሲል ያሉት አማራጮች በሙሉ ያጓጓሉ፣ ገብተው የጨዋታውን ውጤት ይቀይራሉ። እኔ ዞር ስል አምስት ታዳጊ ተጫዋቾች ናቸው ተቀያሪ ወንበር ላይ ያሉኝ እያለ የእሱን እውነት ከሊቨርፑል እውነት ጋር እያነጻጸረ ሀሳቡን ሲገልጽ፣ ስሜቱን ሲያስረዳ ነበረ። ዘንድሮ አርሰናል ይቀናበት ይሆናል እንጂ አይቀናም። ግን ደግነቱ አሁን እነ ዴክላን ራይስ እና ኦዴጋርድ ያጋጠማቸው ጉዳት አንድም ከ international break ኡ መምጣት ጋር አብሮ ተያይዞ መምጣቱ፣ ሁለትም ደግሞ ቅድም ስናነሳ እንደነበረው squad ኡ በሰፋ ጊዜ ስላጋጠመ ያለምንም መበርገግ፣ ያለምንም ክፍተት በቀጣይ አርሰናል የሚያደርጋቸውን የፕሪሚየር ሊግ ጨዋታዎች ከ international break መልስ በቀላሉ ሊወጣቸው ይችላል የሚል መተማመንን የአርሰናል ደጋፊዎች ይዘዋል። ሰፍተዋልና ጠንክረዋልና ልበሙሉነታቸው ይገባቸዋል ነው የምንለው። የእናንተን ሀሳብ ደግሞ በ comment section ኑ ላይ አክሉበት እንላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ያማረ ጊዜን እንድታሳልፉም ተመኝተናል። ይህንን የእኛን channel subscribe አድርጉ፣ link ኡን ለሌሎች ማጋራትም አትርሱ እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on.